ዛሬ እናንተ ያሳያችሁት የአሸናፊዋን ኢትዮጵያ ገጽታ ነው። ስለምን አሸናፊዋ ኢትዮጵያም አለች። ጥርጣሬ እንዲገባን ተደርጓል። ግን አሸናፊም ኢትዮጵያ አለች። ይህችም ነች የምናውቃት የምንመኛት ኢትዮጵያ። ይሁንና አጥፊውም ጨካኙም ያለበት አገር ነች። የአረመኔነትን ጫፍ ያየንበትም አገር ነው። የሚበድለው፣ የሚያጭበረብረው፣ የሚቦረቡራት፣ በዚህ የተነሳ ዜጎች ተገድለዋል፣ ከቀያቸው ተፈናቅለዋል። በመጠለያ ያሉ ወገኖች አሉ። ከቤተሰብ ጋር መገናኘት መነጋገር ያልቻሉ አሉ። ናፍቆትና ጭንቀት ያልተለያቸው። አረመኔነትን ባላውቀው ይሻለኛል ቃሉን፣ እያየን ዝም የምንል አለን። ማንነት ለሞት ሲያደርስ ዝም የምንል አለን። እኔ ሳልሆን ሌላው እንዲሰራልን የሚጠብቅ አለ፣ የእሱን ድርሻ ትቶ። አገር መውደድ፣ ስትጎዳ ማዘን ለተወሰኑ ሰዎች የተከለለ የሚመስለን አለ። ይህ ቀን ድል የምናከብርበት ብቻ ሳይሆን ትልቅ ትምህርት የምንወስድበትም ነው።
ድምጻቸው ከጠፋው አብይ በላይ አሳሳቢው ጉዳይ ምንድን ነው? የዛሬ ወቅታዊ ጉዳያችን ነው። በዛሬው ቀን በ18ኛው ዓለም አቀፍ አትሌቲክስ ሻምፒዮና ላይ ከአፍሪካ አንደኛ ከዓለም ሁለተኛ ሆኖ ያጠናቀቀው የኢትዮጵያ አትሌቲክስ ቡድን በይፋ አቀባበልና አክብሮት ተደርጎለታል። በዚህ ስነ ስርዓት ላይ ፕሬዝዳንት ሳህለወርቅ ዘውዴ ያደረጉት ንግግር ግን ከተለመዱት ንግግሮች ለየት ያለና ከዚህ ቀደም በኢትዮጵያ ባለስልጣናት የተለመደው መንገድ የነገሮችን ደባብሶና አለባብሶ የማለፍ ስትራቴጂን ወደ ጎን ያደረገ፣ ኢትዮጵያ ያለችበትን ተጨባጭ ሁኔታ ለማሳየት የሞከረ ንግግራቸው የአትሌቶቹ ደስታ በማንነት ሳቢያ በኑሮ ውድነትና በተለያዩ ጭንቀቶች በህዝቡ ላይ የነበረውን ሀዘን ድንገት ብልጭ ባለ ሐምሌ ፀሐይ በመመሰል ለህዝቡ የፈጠሩትን ደስታ በምስጋና በማንሳት በኢትዮጵያ ያለውን ተጨባጭ ሁኔታ በንግግራቸው ዳሰው ለማሳየት የሄዱበት መንገድ ይበል ያሰኛል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። ለዛሬ ከመረጥናቸው የድምጽ ግብዓቶች መካከል ፕሬዝዳንት ሳህለወርቅ ዘውዴ ዛሬ አትሌቶቹ አቀባበልና አክብሮት በብሔራዊ ቤተ መንግስት በተካሄደበት ወቅት ያደረጉት ጠቃሚ ንግግር ኢትዮጵያ ያለችበትን ተጨባጭ ሁኔታ በተመለከተ ለመዳሰስ መሞከራቸውና ከአትሌቶቹ አቀባበል ጋር ተያይዘው የተሰጡ አስተያየቶችን ለማካተት ሞክረናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኢትዮጵያ ያለችበትን ሁኔታ ቁልጭ አድርገው ያሳዩት ፕሬዝዳንቷ በስም ኢትዮጵያ ኢትዮጵያ የሚሉ ኢትዮጵያውያን በማንነት ተለይተው ሲገደሉ ይህን መቃወም ኢትዮጵያን ያሳንሳል ብለው የሚያስቡ፣ በኢትዮጵያዊነት ስም የተለበጡ ጎሰኝነት የሌላው በማንነት መጨፍጨፍ አገር ማሳነስ ወደ ጎሳ መውረድ አድርገው ሲያቀርቡ ለነበሩ ፕሬዝዳንቷ በዛሬው ንግግራቸው ሌላው እየተገደለ ሌላው ዝም ማለት እንደሌለበት እስከ መግለጽ መድረሳቸው በእርግጥ ከወትሮው ንግግራቸው ለየት ያለ ነው። ፕሬዝዳንት ሳህለወርቅ ዘውዴ ያደረጉት ይኸው ንግግር ዛሬ አገሪቱ ያለችበትን ቀን በግልጽ ያስቀመጠ ሲሆን አትሌቶቹን ድል አንስተው ባመሰገኑበት በዚሁ መድረክ ላይ ህዝቡ ግድያውን መልመድ እንደሌለበት፣ በማንነት ሳቢያ የሚደረገው ግድያ የተወሰኑ ወገኖች ብቻ ጉዳይ ሊያሳስብ እንደማይገባና ሞትን በፍጹም መለማመድ የለብንም በማለት በዚህ መድረክ ላይ ከዚህ ቀደም ይደረጉ በነበሩ ንግግሮች በአገሪቱ ያለውን ሁኔታ ለማዘናጋት የበለጠ ድሉን ለመጠቀምና ለመሸፋፈን ይደረግ የነበረውን ነገር ኢትዮጵያ ያለችበትን ተጨባጭ ሁኔታና አትሌቶቹ ያመጡትንም ድል እኩል ቦታ ሰጥቶ ያደረጉት ንግግር በእርግጥ ኢትዮጵያን በአትሌቲክሱ መንደር የተገኘው ድል ብቻ ሲመጣ በኢትዮጵያዊነት ፈንድቀን በአገሪቱ ያለችውን ተጨባጭ ሁኔታ ወደ ጎን በማድረግ ንጹሐን ሲጨፈጨፉ አይቶ እንዳላየ በመሆን በዝምታ ተባባሪ በመሆን ስርዓቱ ያለበትን ተጠያቂነት ወደ ጎን ለማድረግ ለሚሞክሩ ወገኖች ዛሬ ፕሬዝዳንቷ በዚህ መድረክ ላይ ያደረጉት ንግግር ብዙ ላይዋጥላቸው ይችል ይሆናል።
አገር መጫወቻ እንዳትሆን የማንተላለፈውን ድንበር ማስመር እንዳለብን ማወቅ ያለብን ጊዜ ነው እላለሁ። ድሮውኑ ማወቅ ነበረብን። መተባበር እንደሚያጠናክረን፣ ሞትን የሚለማመድ ህብረተሰብ መሆን እንደሌለብን፣ የሰው ህይወት መከበር እንዳለበት፣ የሰው ልጅ በህይወት የመኖር መብቱ ሲረጋገጥ ዝም የማንልበት፣ የማይሆን ነገር ሲከሰት በጊዜ አይሆንም ብለን የምንንቀሳቀስ እንጂ ዝምታን የማንመርጥ፣ በዚህች ሀገር እኔም ቦታ አለኝ፣ እኔም መብት አለኝ ባላነሰ ደረጃ ደግሞ ግዴታ አለብኝ ብለን የምናምን፣ ከፍ ያለ ኢትዮጵያዊነት፣ ዝቅ ያለ ኢትዮጵያዊነት እንደሌለ፣ ኢትዮጵያዊነት ብቻ እንደሆነ ያለን።
በአትሌቲክሱ ውጤት መደሰት ሁሉንም አልጋ ባልጋ አለመሆኑን ኢትዮጵያ ያለችበትን ተጨባጭ ሁኔታ ያሳየው የፕሬዝዳንቷ ንግግር፣ ምንም እንኳን ፕሬዝዳንቷ ባለው የፖለቲካ ስርዓት በአገሪቱ ውስጥ ያለውን የፖለቲካ ሁኔታ ለመለወጥ ተጨባጭና ትርጉም ያለው ስልጣን ባይኖራቸውም ለአሉበት ቦታ የሚመጥን ድሉንም አገሪቱ ያለችበትንም መከራ ግን በንግግራቸው ማንሳታቸው፣ ከዚህ ቀደም በአንዳንድ መድረኮች ላይ የገዢው ብልጽግና ፓርቲን አጀንዳ ብቻ መሰረት አድርገው ያደረጓቸውን ንግግሮች አንስተን እንደምንወቅሰው ሁሉ ይህ ንግግራቸው ግን በእርግጥ የዛሬቱን ኢትዮጵያ ቁልጭ አድርጎ የሚያሳይ በመሆኑ ሊመሰገኑበት ይገባል። የሆነ ሆኖ የዛሬው ፕሮግራም ላይ ሰሞኑን ከጤናቸው ጋር በተያያዘ ሲሸፋፈንላቸው የተለያዩ ምክንያቶች ሲሰጥና ሌላው ቀርቶ ትላንትና በስማቸው የወጣው መግለጫ እንኳን የነ ዲያቆን ዳንኤል ክብረት የጻፉት ነው የሚል ወቀሳ ሲከተልባቸው የነበሩት ጠቅላይ ሚኒስትር አብይ አህመድ ዛሬም በዚህ መድረክ ላይ የውሃ ሽታ ሆነው የቀሩ ሲሆን፣ የጠቅላይ ሚኒስትሩ ጤንነት ጉዳይ ቢሸፍኑት የማይሸፈንበት ደረጃ ላይ መድረሱንና ባለሟሎቻቸው የግድ ማብራሪያ መስጠት ያለባቸው መሆኑን አንዳንድ ወገኖች እስከ ማንሳት ደርሰዋል። የጠቅላይ ሚኒስትሩ ጤንነትና ተከትለዋቸው ታመሙ የሚባሉት የጦር ኃይሎች ጠቅላይ አዛዥ ብርሃኑ ጁላ ጉዳይ የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችን ለብቻ ስብሰባ አስቀምጧቸዋል ወይስ የት ሄደው ጠፉ የሚሉ ጥያቄዎችም ተከትለው በጉምጉምታ መነሳት ጀምረዋል። የአብይ አህመድ የጤና ይዞታን በተመለከተ ትላንት በሰውየው ስም ረጅምና አወዛጋቢ መግለጫ በመጻፉ የተጠረጠረው ዲያቆን ዳንኤል ክብረት ያንኑ ባለስልጣኑ ሁሉ በአዋጅ አመስግኑ አይነት ጨዋታ ለማድነቅ ለጻፈው የአብን የቀድሞ ሊቀመንበርና የፓርላማ አባል ዶክተር ደሳለኝ ጫኔ ምላሽ በመስጠት ሞግቶታል።
ስንደማመጥ፣ ለሁሉም የሚገባውን ቦታ ስንሰጥ፣ ከሌላውም ጥሩ ነገር ይገኛል ብለን ስናምን፣ ሙሰኝነትን ስንዋጋ፣ እኩል ሁሉንም ያለ አድሎ ስናስተዳድር፣ ትክክለኛ ፍትህ ስንሰጥ፣ ሴቶች በህብረተሰብ ውስጥ ሙሉ ድርሻቸውን እንዲያገኙ ስናደርግ፣ ሰው ሰው ስንሸት፣ ይህ ድል ከቅዠታችን እንድንነቃ የሚያደርገን፣ የሀሳብ ልዕልና ተቀብለን ትግሉን በዚያ ደረጃ የምናደርገው ልዩነትን የምናስተናግድ እንሆናለን።
በእርግጥ ባለፉት 4 ዓመታት የሆነልን መልካም ነገር ከደረሰብን ክፉ ነገር ይበልጣል በማለት የጠቅላይ ሚኒስትሩ ጻፉት የተባለውንና ራሱ ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ ማህበራዊ አማካሪ ጽፎታል የሚባለውን ረዘም ያለና ኢትዮጵያ ኢትዮጵያ በሚሉ ቃላት የታጀለ የኢትዮጵያን ወቅታዊ ሁኔታ የማያሳይና ሌላው ቀርቶ ራሳቸው ጠቅላይ ሚኒስትሩ ንጹሐን እየተጨፈጨፉም ቢሆን ችግኝ እንተክላለን ለአስከሬናቸው ጥላ ይሆናል ያሉበትን ንግግር የረሳ፣ በእርግጥ ጠቅላይ ሚኒስትሩ ያንን መግለጫ ጽፈውት ከሆነ የጤና ችግራቸው አንዱ መርሳት ነው ወይስ ከማለት ያስጠየቀውን ሁኔታ መሰረት በማድረግ የጠቅላይ ሚኒስትሩ ማህበራዊ አማካሪ ዲያቆን ዳንኤል ክብረትን ጨምሮ የተለያዩ ባለስልጣናት በማሞካሸት ከደረሰብን ክፉ ነገር ይልቅ የሆነልን መልካም ነገር የበዛ ነው በማለት ዲያቆኑ የሰጠውን አስተያየት መሰረት በማድረግ ዶክተር ደሳለኝ ጫኔ በእርግጥ ባለፉት 4 ዓመታት የሆነልን መልካም ነገር ከደረሰብን ክፉ ነገር ይበልጣል በሚል ጥያቄ ምላሽ ሰጥተውታል። በትህነግ የሽብር ወረራ በመቶ ሺህ የሚቆጠሩ ኢትዮጵያውያን ክቡር ሕይወታቸውን አጥተዋል። እነዚህ መስዋዕትነት የከፈሉ ዜጎች የሚወዷቸው ቤተሰቦችና ወዳጅ ዘመዶች ያሏቸው፣ አገራችን በቅርብ ጊዜ ታሪኳ አይታው በማታውቀው መጠን የሰው ሕይወት ጠፍቷል። በትሪሊዮን ብር የሚገመት ሀብት በጦርነት ወድሟል። በሺዎች የሚቆጠሩ ሴቶችና ሕጻናት በቡድን ተደፍረዋል። ለከፋ ስነ ልቦናዊ ጥቃት ተጋልጠዋል። በጦርነቱ መንግስት ተገዶ የገባበት ቢሆንም የጠፋው የኢትዮጵያን ሕይወት እንዴት እንደ ቀላል ይታያል ሲሉ ጠይቀዋል። ባለፉት 4 ዓመታት ብቻ በሚሊዮን የሚቆጠር ዜጋ ተፈናቅሏል። በቢሊዮን የሚቆጠር ሀብት ንብረታቸው ተዘርፎና ወድሞ ዜጎች በአገራቸው አገር አልባ ተደርገዋል። በ10 ሺህ የሚቆጠሩ ዜጎች ማንነት ተኮር በሆኑ ጥቃቶች ተጨፍጭፈዋል። ህጻናት፣ እናቶች፣ አረጋውያን በከንቱ ደማቸው ፈሷል። ይህንን የገዘፈ ችግርስ እንዴት ማሳነስ ይቻላል? በማለት ለዲያቆን ዳንኤል ክብረት ጥያቄ ጠይቀዋል። ክቡርነቶ ከላይ የተገለጹት ችግሮች ብቻ ከተደረገልን የትኛው መልካም ነገር ጋር ይወዳደራሉ? በማለት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩን እናመስግን አመስጋኝ እንሁን የሚል በስማቸው የወጣ መግለጫና ራሱ ጽፎታል ተብሎ ለተጠረጠረው ማወደሻ ከደረሰብን ክፉ ነገር ይልቅ የሆነልን መልካም ነገር ይበዛል በሚል ለሰጠው አስተያየት ምላሽ ሰጥተዋል።
አገራችን ኢትዮጵያ ትልቅ አገር ነች።
ሚስጥሯን ሁሉ ገና ተናግራ ያልጨረሰች ሀገር ናት። ያላትን ገና በቅጡ የማናውቅ፣ በታሪክ፣ በተፈጥሮ፣ በሰው የታደለች፣ ፈጣሪ ባርኮ የፈጠራት አገር ነች። ይህ ቃል ብቻ አይደለም። ይሄ ሁሉ በዚህ ጊዜ መከሰት ይህንን ነው የሚያረጋግጠው። እኛ ልናበላሻት አይገባም። እኛ እናሳድጋት እንጂ። አትሌቶቻችን ብዙ አሳይተውናል። ፈጣሪያቸውን ይዘው ነው የተወዳደሩት። አላሳፈራቸውም። ከቶ በቅን የቆሙለትን መች አሳፍሮ ያውቃልና። አሸነፉ። ካሸነፉም በኋላ እናት አባቴን ይህንን ባዩ ብላ በደስታና በሐዘን የተደባለቀ እንባዋን በሰንደቅ ዓላማዋ ስትጠርግ የነበረች አትሌታችን ብዙዎቻችንን ልብ የነካች ናት።
አገራችን የገባችበትን ውስብስብ ችግር በመሸፋፈን የሚቃለል ችግር የለም። ችግሩን መጋፈጥና መሰረታዊ የመዋቅር፣ የተቋማትና የስምሪት ማሻሻያዎችን ማድረግ መንግስት ዋነኛ ኃላፊነቱ የሆነውን የህዝብና የሀገር ሰላም ደህንነት ማረጋገጥ ላይ መስራት እንዳለበት ቢገልጹ ለእውነታው ይቀርቡ ነበር በማለት በአዋጅ አመስግኑ የሚለውን ጥሪ በተመለከተ ለመሆኑ ለምን እናመስግን በሚል አጠር ያለ አስተያየታቸውን ሰጥተዋል። በርካቶች በወለጋ የተጨፈጨፉ የአማራ ብሔር ተወላጆች ላይ የተፈጸመው ግድያ ዛሬም ድረስ አንድም ባለስልጣን ለፍርድ ባልቀረበበት ሁኔታ ለመሆኑ የምናመሰግነው ስለተጨፈጨፍን ነው የሚል ጥያቄዎችም በማህበራዊ ሚዲያዎች ማንሳት ጀምረዋል። የኢትዮጵያ ሃይማኖት አባቶችና በተለያዩ ሃይማኖት ተቋማት ኢትዮጵያን ምስጋና የዘወትር ስራቸው ሲሆን፣ በጠቅላይ ሚኒስትሩ ስም በወጣው መግለጫ ከነገ ጀምሮ የተለያዩ ሃይማኖት ተቋማት ለ4 ደቂቃ እንዲያመሰግኑ የቀረበው ጥሪን ብዙዎች ለመሆኑ የኢትዮጵያ መሪዎች በአዋጅ አመስግኑ ለማለት ሞራል አላቸው የሚል ጥያቄ እስከ ማንሳት አድርሷቸዋል። ከዚያ በላይ ዛሬ የአትሌቶቹን አቀባበል ተከትሎ የጠቅላይ ሚኒስትሩ መጥፋትን ተከትሎ በኢትዮጵያ ፖለቲካ መሪዎች ሲታመሙም ሆነ ሲሞቱ በጊዜው የማይነገርበትን ሁኔታ የሚያስታውሱ አስተያየቶችን ብቅ ብለዋል። አልጋ እንዳይናጋ በሚል ተመሳሳይ ድርጊቶች ከዳግማዊ አጼ ምኒልክ ጤና ማጣት ጀምሮ ህልፈታቸው ለ6 ዓመታት የተደበቀበትን ታሪክ በማጣቀስ ምኒልክን እየጠሩ የዘር ፖለቲካና የጥላቻ መሐንዲስነቱንም ያስፋፉትና ከቀያሾቹ አንዱ ምኒልክ ቤተ መንግስት የገቡት መለስ ዜናዊም ህመማቸውም ሞታቸውም የተሸፋፈነበትን የቅርብ ጊዜ ትዝታ የሚያስታውሱ የጠቅላይ ሚኒስትሩ ጤና ማጣትና ተከትለዋቸው ጤና አጥተዋል የሚባሉት የፊልድ ማርሻል ብርሃኑ ጁላ ጤና ጉዳይ የየራሳቸውን አስተያየት መስጠት ጀምረዋል። የአብይ ጤና መታወክን ተከትሎ አሁን ቢያለባብሱትም በማይለባበስበት ደረጃ ስለደረሰ ቢያንስ አጠር ያለ ማብራሪያ ቢሰጡ ያዋጣቸው ይመስላል። በስማቸው የሚጻፍ መግለጫ እንደ ትላንቱ ከውግዘት ላያድናቸው ይችላል የሚሉ ወገኖች ይልቅ እውነቱን ንገሩን እስከ ማለት ደርሰዋል። የትላንቱን መግለጫ ተከትሎ የፓርላማ አባሉና የአብን የፖለቲካ ጉዳይ ኃላፊ የነበሩት አቶ ክርስቲያን ታደለ የቸገረን ነገር አታድርጉብን፣ የተፈጠረ አዲስ ነገር ካለ በግልጽ ንገሩንና ከኛ የሚጠበቀውን እናድርግ፣ አሊያ ግን እንደ ፈሪሳዊ እንድናስብ ሰበብ እየሆናችሁ ከእግዜሩም አታጣሉን ሲሉ አጠር ያለ አስተያየታቸውን እስከ ማስፈር ደርሰዋል። ህዝቡ ግን በዚህ ሁሉ ሀዘን አትሌቶቹ ባመጡት ደስታ ውስጥም ሆኖ ነቃን አይነት ጨዋታውን መጫወት ቀጥሏል። የሰውየው ጉዳይ የዕለት አጀንዳ ማድረግን እንዳልፈለገው በተለያዩ መንገዶች መረዳት ይቻላል። መከራን የተለማመደ ህዝብ በጅቡ መጣልህ ማስፈራሪያ ሳይሆን ሰው በቁሙ እንደ ከብት ሲታረድ እያየ ህጻናት፣ ሴቶች ጨምሮ ከ1500 በላይ አማራ ብሔር ተወላጆች በማንነት ሳቢያ የተጨፈጨፉበት ሰቆቃ ዛሬም ከድንጋጤ እንዳላወጣውና የጠቅላይ ሚኒስትሩ ሆነ የፊልድ ማርሻሉ አንዴ ታመዋል፣ አንዴ መጨረሻቸው ምን ሆነ የሚለው ጥያቄ ብዙ እንዳላሳሰበው ይልቁኑ ይህንኑ መሰረት አድርጎ የሚሰጣቸው አስተያየት ፈገግ ማሰኘትም ጀምሯል።
ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም። ክብረ ወሰን መስበር ብቻ አይደለም። ትልቅ ክብረ ወሰን ነው የሰበሩት። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የት ነን ለሚለው ፈገግታን ያስገኘ ነው። ስቀናል ብላለች ደራርቱ። ልክ ነው። ብናዝንም በጎ ነገር ደግሞ ፈገግ እንድንል ተስፋ እንዲሰጠን ያደርጋል። አርጋችኋል። የፈለገው ቢባል ለመከፋፈል ቢሞከር በህዝብ ደረጃ ግን ችግር እንደሌለ አሳይታችኋል። ላንግባባ እንችላለን፣ አንጠላላም።
የዲያ ምን ሊያመጣ ያመጡትን ያምጡ። ለመሆኑ ለሱ ደግሞ ለአስከሬኑ ጥላ ስንት ዛፍ ይተከል ይሆን የሚሉ የምሬት ደረጃን የሚያሳዩ አስተያየቶች ከጓዳ አልፈው ማህበራዊ ሚዲያው ገጽ ላይ ጭምር ሲዘዋወሩ ተስተውሏል። ከጠቅላይ ሚኒስትሩ ጤንነት በላይ ከፊልድ ማርሻሉ ታሟል አልታመሙም አጀንዳ ውጪ የበለጠ የሚያሳስበው ጉዳይ ግን የኦሮሞ ፖለቲካ ልሂቃን የአብይ ይሁኑ ፊልድ ማርሻሉ ጤና ማጣት አስመልክቶ ያላቸው አስተያየትና ቀጣይ ስትራቴጂ ምን ይሆናል የሚሉ ጉዳዮችን ግን አይመጣልን ትተሽ ይመጣልን ያዢ በሚለው የአበው ብሂል በቅጡ መነጋገርና ማሰብ፣ አካሄዳቸውን መረዳትና ከወዲሁ የራስን ስትራቴጂ ማዘጋጀት አገር አፍርሰው አገር የመፍጠር አጀንዳቸው ተጨማሪ ቀውስና ጥፋት ሳያስከትል ጥፋቱም ጉዳቱም ከዚህ ቀደም እንደሚደረገው ለአንድ ብሔር ተወላጆች ላይ ባነጣጠረ ጥቃት ብቻ የማይቆምና ለኢትዮጵያ ሲፈራ የነበረውን ክፉ ቀን እንዳያመጣ በጋራ መቆም፣ በጋራ መተባበርና እንደ አትሌቶቹ ሁሉ ለጋራ ውጤት በጋራ አገር ለማዳን መንቀሳቀስ እንደሚያስፈልግ ጊዜው ግድ ያለ ይመስላል። የኦሮሞ ፖለቲካ ልሂቃን ስልጣን የያዙትን ጨምሮ ከስልጣን ውጭ ያሉትም የጥጋባቸው የእብሪታቸው ልክ ገደብ ሞልቶ የፈሰሰ ሲሆን ይሄ እብሪት፣ ይሄ ጥላቻ፣ ይሄ የፖለቲካ ተስፋፊነት፣ ይሄ ጊዜ ሰጠን የፈለግነው እናደርጋለን ስልጣን ተገን ያደረገ ፖለቲካዊ ቁማር ለተደጋጋሚ የዘር ጭፍጨፋ ያላቸው ቀጥተኛና ኢቀጥተኛ ተሳትፎ ጭምር ብዙ እንደማያሳስባቸው ዛሬም ድረስ በግልጽ እየታየ ነው። ይልቁኑ በያዙት መንገድ ገለውም ጨፍጭፈውም አፈናቅለው አዲስ አበባን ጨምሮ ነጻይቱን ኦሮሚያ ለማዋለድ የፈለግነውን እናደርጋለን የሚለው እብሪት ከቤተ መንግስት እስከ ፓርቲ ጽህፈት ቤት፣ ከጫካ እስከ 4 ኪሎ፣ ከከንቲባ ቢሮ እስከ ሽመልስ አብዲሳ ቢሮ ድረስ የዕለት አጀንዳቸው በመሆኑ ከጠቅላይ ሚኒስትሩ ጤንነት በላይ ሊያሳስብ የሚገባው ጉዳይ እነዚህ ሰዎች የበለጠ እድል ባገኙ ቁጥር ምን ሊያስከትሉ ይችላሉ የሚለውን በአግባቡ መረዳትና እነሱ በጓዳ የሚደግፉት በኦነግ ሸኔ ስም የሚያንቀሳቅሱት ታጣቂ ኃይል እየፈጸመ ያለው ተግባር አዲስ አበባ ዙሪያ ጭምር ለማድረግ እያደረጉ ያለው እንቅስቃሴን አይን ከፍቶ ማየት፣ ጆሮ ከፍቶ ማዳመጥና ይህ ጥፋት እንዳይከተል ጥፋቱ ለአንድ ወገን ብቻ የመጣ እንዳልሆነ ተያይዞ ከመጥፋት ለመዳን ሁሉም በጋራ ቆም ብሎ ሊያስብና በስሙ የሚነግዱበት የኦሮሞ ሕዝብን ጨምሮ ኢትዮጵያውያን ተባብረው በቃችሁ ሊሏቸው እንደሚገባ የጥፋት እንቅስቃሴያቸውና ዓላማን ደረጃ በደረጃ መረዳት ግድ የሚልበት ወቅት ላይ ደርሰናል።
Of course እኛ እኮ በጣም አሁን ይሄ ሁላ ህዝብ መላ ኢትዮጵያ የተደሰተው በመጣው ወርቅና በመጣው ብር ነሐስ ብቻ አይደለም። ልጆቹ ባሳዩን ኢትዮጵያዊነት፣ አንድነት፣ ልጆቹ ባንጸባረቁትና አገራችንን ከፍ አድርገው ይሄንን ነው እኛ የምንፈልገው። አሁን በ5000 ሜትር ወደኋላ ሄዳችሁ የሴቶች ብታየው ሜዳሊያ ያላገኘችው አብራ አሁን እንግዲህ ለተሰንበት እዛ አብራ celebrate ስታደርግ ከነ ጉዳፍ ከነ ዳዊት ጋር እነ ታምራት እነ ሙስነት የሚያሳዩን ነገር በእውነት ዘንድሮ እኔ ተጀምሮ እስኪጨረስ ከሩጫ በላይ ነው ሳየው የነበርኩት እውነት ለመናገር። ምክንያቱም ሩጫንማ ሁሉም ሮጠውታል። ከዚህ በፊትም ኢትዮጵያ ብዙ ጊዜ ሮጣለች። የዘንድሮ ለየት የሚለው ግን ካለንበት ሁኔታ አንጻር።
የኦሮሞ ፖለቲካ ልሂቃን በኦሮሞ አማራ ትብብር ስም ኦሮማራ ብለው ስልጣን ላይ መውጣታቸውን በማግስቱ በመካድ ደረጃ በደረጃ የወሰዷቸው እርምጃዎችና እስከ ወለጋው ጭፍጨፋና ዛሬ አዲስ አበባ ዙሪያ መንገደኞችን በማንነት ሳቢያ እየለዩ በአፓርታይድ አገዛዝ እከሌ ግባና ውጣ እስከ ማለት የደረሱበት እብሪት ነገ ከነገ ወዲያ ምን ሊያመጣ ይችላል ብሎ ጉዳዩን መመርመር፣ አማራን እየጨፈጨፍን እያፈናቀልን እንቀጥላለን፣ ደቡብን ማስገበር ይዘናል፣ አንዴ እስከ ወሎ እንቆጣጠራለን፣ ጎጃምን እንወራለን፣ ጎንደርን እንከፋፍላለን፣ ሸዋን እናተራምሳለን የሚለው ስትራቴጂ በተቃራኒው ምን ውጤት ሊያመጣ ይችላል የሚለውን ጉዳይ በአግባቡ አለማሰብና ይህ ጉዳይ አንድ ወገንን ብቻ አጥቅቶ አጥፍቶ ሌላው ወገን በሰላም ሊተኛበት የሚችለው እድል እንደሌለ፣ በህዝቡ መካከል ትላንትም ሆነ ዛሬ ችግር እንደሌለ በተለያዩ አጋጣሚዎች ብቻ ሳይሆን የአትሌቶቹን ውጤትም ተከትሎ መታየቱን ፕሬዝዳንት ሳህለወርቅ ዘውዴ ጭምር ዛሬ በንግግራቸው ማንሳታቸው አገሪቱ ላለችበት ችግር በምንቸገረኝነት በዝምታ መተባበር ግን ዋጋ ሊያስከፍል እንደሚችል ቢያንስ በዛሬው መድረክ ያደረጉትን ንግግር ልብ ያለ የሚጠፋው አይመስለንም። ዛሬ የሚፎልሉት የኦሮሞ ፖለቲካ ልሂቃን በትብብር ያገኙትን ስልጣን በክህደት ተቆጣጥረው በጭፍጨፋና በትርምስ እስከ መጨረሻው ድረስ ፍላጎታችንን እናሳካለን የሚለው እብሪታቸው የዛሬ 30 ዓመት የነበሩበትን ሁኔታ መለስ ብለው ማስታወስ የፈለጉ አይመስልም።
ይሄ ልጆቻችንን ያመጡትን አንድነት፣ ያመጡትን ህብረት፣ ያመጡትን ኢትዮጵያዊነት ወደ ፖለቲካውም በለው ወደ ኢኮኖሚውም ወደ ሌላውም ውስጥ ከተን በአንድነት ልክ እንደ ልጆቻችን ተነስተን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን ነገር በቃ ከዚህ በኋላ ለኢትዮጵያ የሚያስፈልጋት ኢትዮጵያ የሚያምርባት ፍቅር፣ አንድነት፣ ሰላም ነው።
የዛሬ 30 ዓመት ታግለን አብረን መጥተናል ካሉት የዛሬ የጓዳ ወዳጃቸው ህወሓት ጋር ስልጣን በያዙ ማግስት ገፍቶ ጥሎ እጃቸውን አንከርፍፈው 20 ሺህ የኦነግ ወታደሮችን ያስማረኩ ጀግኖች ዛሬ ያለኛ ተኳሽ፣ ያለኛ የፖለቲካ አዋቂ፣ ያለኛ የቁማር ፖለቲካ ስትራቴጂስት የለም በሚል ጊዜ ሰጠን በሚል እያደረጉት ያለው እንቅስቃሴ ሃይባይና ተቆጪ ማጣት ለሀገርና ህዝብ እያመጣ ያለውን መከራ በአግባቡ መረዳትና በጋራ በቃችሁ ማለት ይህ የጥፋት መንገድ ለማንም እንደማይበጅ ግን ማስረዳት ከጠቅላይ ሚኒስትሩ ጤና በላይ ከፊልድ ማርሻሉ መውደቅና መነሳት ይሁን መታመም ይሁን ሌላ የበለጠ ሊያሳስበን ሊያወያየን የጋራ መፍትሄ ለማምጣት ግድ የሚለን ጉዳይ መሆኑን ልብ ልንለው ይገባል። የምትመለስበትን ቤት በር አትቆልፈው እንዲሉ ኢትዮጵያን አፍርሰን አገር እንሰራለን የሚለው የጥፋት ስትራቴጂ ግፋቢል ለኬንያና ሶማሌ ስደት ጭምር የሚዳርግ የቆጡን አውርድ ብላ ብብቷን ጣለች እንዲሉ የማይወጡበት ቅርቃር ውስጥ ከመግባታቸው በፊት ዛሬ ፕሬዝዳንት ሳህለወርቅ ዘውዴ ያደረጉትን ንግግር ቢያንስ በቅርባቸው ስላሉ ቢያደምጧቸው መልካም ነው ለማለት እንወዳለን። የተዳፈነ እሳት እንዳለ እየተጨፈጨፈ እየተሳደደ ያለው የአማራ ህዝብ ሆነ በተለያዩ ችግሮች መከራውን እያየ የሚገኘው ቀሪ ወገኑ ከላይ አሸባሪ ህወሓት ከታች የመንግስት ስልጣን ይዞ ጭምር የሚያሸብረው የተረኞቹ ኦህዴድ፣ ኦሮሞ ብልጽግና፣ ኦነግ ኃይል ይሁን ተጨማሪ ጥቃት በአዲስ አበባ ዙሪያ እንዲፈጸም የሚቀሰቅሱ የኦሮሞ ፖለቲካ ልሂቃን እንዳሰቡት አዲስ አበባን ጭምር ተቆጣጥረው ነጻይቷን ኦሮሚያ በንጹሐን ጭፍጨፋና ሞት ለማቋቋም የሚችሉበት እድል ከዜሮ በታች መሆኑን ይልቁኑ የእርስ በርስ ጭፍጨፋ በመጥራት የማይወጡበት ቅርቃር ውስጥ በመግባት በስሙ የሚነግዱበት የኦሮሞ ህዝብን ጭምር ከገዛ ወገኑ ጋር መከራ ውስጥና ችግር ውስጥ ለመክተት ለእርስ በርስ ግጭት እያደረጉት ያለው እንቅስቃሴን በስመ ኢትዮጵያዊነት ስም ንጹሐን ሲጨፈጨፉ ዝም በማለት ዜጎች ተገደሉ በማለት በማድበስበስና አይቶ እንዳላየ ከመሆን ይልቅ እንደ ፕሬዝዳንቷ በግልጽ በአገሪቱ ውስጥ ያለውን ተጨባጭ ሁኔታ ሁሉም ወገን ሊያሳስበው እንደሚገባ፣ ግድያን በጋራ በቃ ማለት እንደሚያስፈልግ፣ ከዚህ ጥፋት ለመውጣት ብቸኛው መንገድ የኢትዮጵያን መተባበር፣ የሁሉም ኢትዮጵያን እኩል መታየትና አንዱ በአንዱ ላይ የበላይ ሆኖ ለመቀጠል የሚያደርገው መፍጨርጨር የትም እንደማያደርስ ከጠቅላይ ሚኒስትሩ ጤና በላይ ሊያሳስበን የሚገባ ጉዳይ መሆኑን ለማስታወስ እንወዳለን። ይህን ኃይል በጋራ መታገል ካልተቻለ በሩጫ ብቻ የምትደሰትባት ኢትዮጵያ ለመኖሯን ፕሬዝዳንት ሳህለወርቅ ዘውዴ ጥሩ አድርገው ዛሬ በንግግራቸው ያስቀመጡትን ካልሰማን የስም ኢትዮጵያዊነትን የሙጥኝ በማለት ኢትዮጵያን በማንነታቸው እየተለዩ ሲጨፈጨፉ ከኢትዮጵያዊነቴ አልወርድም በሚል ተራ ማጭበርበሪያ በዝምታ የጨፍጫፊዎች ተባባሪ ከመሆን ወጥቶ በአማራ ብሔር ተወላጆች ላይ ያነጣጠረውን ዘረኛ ጥቃትና ሀገሪቱን እያተራመሰ ያለውን የተረኞች ቡድን አደብ ለማስገዛት በጋራ ድምጽ ማሰማት፣ በጋራ መታገል፣ በጋራ አገርን ከጥፋት መከላከል እንደሚገባ ወቅቱ ግድ እንደሚል፣ ጉዳዩ የአንድ ወገን ጉዳይ አለመሆኑን አገሬን እወዳለሁ፣ አትሌቶች ሲያሸንፉ ኢትዮጵያ ኢትዮጵያ እላለሁ የሚለው ወገን ሁሉ እኩል ሊያሳስበው እንደሚገባ ግን የዛሬው ቀን ጉልህ ምስክር ይመስላል። እናንተስ ከጠቅላይ ሚኒስትሩ ጤና በላይ ኢትዮጵያን ሊያሳስበን የሚገባው ዛሬ ኢትዮጵያ ያለችበት ተጨባጭ ሁኔታና ኢትዮጵያን ዛሬ እያስተዳደሩ ያሉ ወገኖች ነገ የት ይዘዋት ሊሄዱ እንደሚችሉ እኩል ያሳስበናል። የንጹሐን በማንነታቸው እየተለዩ መጨፍጨፍ በጋራ እንዲቆም እንጠይቃለን ወይስ ምላሹን ለእናንተ ትተናል። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
እናንተንም አመሰግናለሁ። እንደዚሁም የኢትዮጵያን ሕዝብ በሙሉ ከልቤ ላመሰግን እወዳለሁ። እንግዲህ የአሁኑ አትሌት ዩጂን የሄዱ አትሌት ልዩነታችንን ጠብቀን፣ አንድነታችንን አጠንክረን፣ ከኔነት ባይነት የኛ በሚል መርህ ቃል ከቶኪዮ መልስ ግምገማ አድርገን፣ ስለሆነም ከኔ ይልቅ ኢትዮጵያ ትበልጥብኛለች፣ ከኔ ይልቅ የኛ ይበልጥብናል በሚል ተመካክረን ይሄን ነገር እዚህ እንግዲህ የአንድነት መንፈስ፣ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት፣ እስከ ፕሬዝዳንታችን፣ እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የእኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ። ያ ካረግን እንደዚህ ውጤት ይመጣልና ውጤታማ እንሆናለንና ስለዚህ ደግሜ አሰልጣኞችን፣ መናጀሮችን፣ የስፖርቱ ቤተሰብ አትሌቶችን በሙሉ ከኛ የኛ ስላችሁ የኛ ብላችሁ ይህንን አኩሪ ውጤት ስላመጣችሁ በጣም ከልቤ ላመሰግን ወዳለሁ። እንግዲህ